አንጻራዊ መረጋጋት ይታይበት የነበረው ሰሜን ኢትዮጵያ ወደ ነበረበት የመመለስ አደጋ አንዣቦበታል። መደበኛ ባልሆነ መንገድ ተጀምሮ የነበረው ድርድርም መልኩን እንደቀየረ እየተስተዋለ ነው። በተለይ ከሳምንቱ አጋማሽ ወዲህ የተሰሙ ዜናዎች ጦርነቱ ዳግም እንደሚቀሰቀስ ማረጋገጫ ይሆናሉ። ከህወሓት በኩል ተጧጡፎ የቀጠለው አስገዳጅ የወጣቶች ምልመላና የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ያሰሙት የአደባባይ ዲስኩር የሁለተኛውን ዙር ግጭት አይቀሬነት በግላጭ አመላክቷል። የኢትዮጵያ መከላከያ በአስተማማኝ ቁመና ላይ ስለመገኘቱ የሰራዊቱ አመራሮችና ከፍተኛ የመንግስት ኃላፊዎች መመስከራቸው ደግሞ ጦርነቱ ምናልባትም ከቀድሞውም የከፋ ደም አፋሳሽ ሊሆን ይችላል የሚለውን ስጋት ያጠናክረዋል። በአጠቃላይ ከጦር ፍታ ወደ ጦረኝነት በፍጥነት የተቀየረው ፍጥጫ አስተማማኝ የሰላም ስምምነት ላይ ካለመደረሱ አኳያ የበሰሉ ውሳኔዎች የሚያስፈልጉበት አደገኛ ጊዜ ላይ መድረሳችንን ይጠቁማል። ፍትህ መጽሔትም ከግጭት ውጭ ያሉ አማራጮች ተሟጠው እስኪያልቁ ድርድር ብቸኛ የችግሩ መቋጫ እንዲሆን በማሳሰብ በዚሁ ገጽ አቋሟን መግለጿ ይታወሳል። በመላው የአገራችን ሁለንተናዊ እንቅስቃሴዎች በተለይ በትግራይ፣ በአማራና በአፋር ጦርነቱ ያደረሰውን ኪሳራ ከግምት በማስገባት የሰላም አማራጮች አሁንም ቅድሚያ እንዲሰጣቸው በድጋሚ ታሳስባለች። ሆኖም ግን በአንደኛው ወገን እምቢተኝነት ዳግም ወደ ጥፋት መገባቱ አይቀሬ ከሆነ ማዕከላዊ መንግስቱ ሊፈጽም የሚገባው የቤት ስራዎችን ከወዲሁ መጠቆም የግድ ይሆናል። ከሳምንት በፊት በነበሩት ጊዜያት ህወሓት አስገዳጅ የሆኑ የታጣቂ ምልመላዎችን ሲያካሂድ እንደነበር ዓለም አቀፍ ሚዲያዎች ጭምር ዘግበዋል። ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን በእስር ሲቀጣ እንደቆየም በስፋት ሲነገር ሰንብቷል። ከቀናት በፊት ትግራይን ከኤርትራ ጋር በሚያዋስኗት አካባቢዎች ላይ በከባድ መሳሪያ የታገዘ ጥቃት መፈጸሙም ተረጋግጧል። ባሳለፍነው ሐሙስ ደግሞ ደብረ ጽዮን ከመቀሌ ነዋሪዎች ጋር ባደረጉት ውይይት ያሰሙት ንግግር የጦርነት ዝግጅታቸውን እንዳጠናቀቁ ጠቁመዋል። የትግራይ ነጻነት የሚረጋገጠው በጉልበት እንደሆነ በማስረገጥ የሰላም አማራጮች ዝግ በመሆናቸው ህዝቡ ላይቀሬ ፍልሚያ እንዲዘጋጅ ጥሪ አስተላልፈዋል። ይህ ቃል የሊቀመንበሩ ብቻ ሳይሆን የመላው ቡድኑ እንደሆነ የሚያረጋግጠው ደግሞ ፈትለወርቅ ገብረ እግዚአብሔር፣ ጌታቸው ረዳና ዓለም ገብረዋህድን የመሳሰሉ ከፍተኛ አመራሮች በክልሉ የተለያዩ አካባቢዎች በመዘዋወር የመጨረሻውን የትግል ምዕራፍ ለመጀመር ጫፍ ላይ መሆናቸውን ለህዝቡ መናገራቸው ነው። ለአዲስ ጥቃት ያነሳሳቸው ዋና ምክንያት ቀስ በቀስ እየተሻሻለ ቢመጣም ወደ ክልሉ እየገባ ያለው የእርዳታ እህል በቂ አይደለም የሚል እንደሆነም ይጠቅሳሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የድርጅቱን የጦርነት ዝግጅት የተረዳ በሚመስል መንፈስ ከቀናት በፊት ባደረጉት ንግግር ወራሪው ቡድን ከጥፋት አልማር ብሎ ለዳግም ጥፋት እየተዘጋጀ ነው ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድም የህወሓትን ስም ባይጠሩም ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ፣ ጠላቶቻችንም ይህን ሊረዱ ይገባል የሚል ማሳሰቢያ አስተላልፈዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተፎላ አይፎክሩም በበኩላቸው አሸባሪው ህወሓት ዳግም ወረራ ከሞከረ የማያዳግም ቅጣት ይጠብቀዋል ሲሉ አስጠንቅቀዋል። እነዚህን ጨምሮ ሌሎች ተያያዥ አስረጂዎች እንደሚጠቁሙት መንግስት መጠነ ሰፊ ዳግም ጥቃት ሊፈጸም እንደሚችል በቂ ማረጋገጫዎች ማግኘቱን ይመሰክራል። ከዚህ አኳያም ጦርነቱ ከተቀሰቀሰ ሊፈጠር የሚችለውን ሰብአዊ ቀውስ እያሰብን ወሳኝ ነጥቦችን ለማንሳት እንገደዳለን። ጥቅምት 24 2013 ዓ.ም በህወሓት ድንገተኛ ጥቃት የጀመረው ደም አፋሳሽ ጦርነት በአገራችን እና በዜጎች ላይ ምን ያህል ሰቆቃ ይዞ እንደመጣ ተጠንቶ ገና አላለቀም። ከዚህ አስከፊ ጉዳት ባላገገመ ማህበረሰብ ላይ ሌላ ዙር መከራ ለማምጣት የተያዘው ጥድፊያም እጅግ አስደንጋጭ ነው። የትግራይን ህዝብ ለማስተዳደር ብቸኛ ወኪል ነኝ የሚለው ህወሓት ህዝቡን የመመገብ ኃላፊነቱን ለዓለም አቀፉ ማህበረሰብ ትቶ ለጦር መሳሪያ ግዢ በቂ በጀት መድቦ እየተንቀሳቀሰ ይገኛል። ለሰላም ሲባል የሐሳብ ልዩነቶችን ማቻቻል ተገቢ ቢሆንም ቡድኑ ባህሪው አይደለምና የቀድሞ ጠባሳ ሳይጠፋ በድጋሚ ቆስሎ ለማቁሰል ተዘጋጅቷል። የኢትዮጵያ መንግስት ይህንን ኃይል የሚያይበትን መነጽር በድጋሚ መፈተሽ የሚያስፈልገውም ለዚሁ ነው። ከዚህ ቀደም በነበረውና የብዙዎችን ሕይወት ቀርጥፎ በበላው ጦርነት ማዕከላዊ መንግስቱ ሲሰራቸው የነበሩ ስህተቶች ያስከፈሉት ዋጋ አይዘነጉም። በባለፈው መንገድ ጉዳዩን ለመያዝ መሞከር ብልጽግናን ብቻ ሳይሆን ኢትዮጵያንና ኢትዮጵያውያንን ለዳግም ስቃይ ማመቻቸት ተደርጎ ይወሰዳል። ይህ እንዳይሆን መጪውን ጥቃት ለመከላከል የሚወሰደው እርምጃ ግልጽ የሆነ ግብ ሊቀመጥለት ይገባል። በተጨማሪም የግጭቱ ዋነኛ ተጠቂ የሆኑት ንጹሐን የመከራው ተካፋይ እንዳይሆኑ መጠንቀቁ የመንግስት ቀዳሚው ስራ ይሆናል። ከጦርነት ያላገገመው ኢኮኖሚም ከዚህ በባሰ እንዳይሰበር ፈጣን የምጣኔ ሀብት ማሻሻያዎችን መተግበር ይህን ክፉ ጊዜ ለመሻገር ሁነኛ አማራጭ ነው። በጥቅሉ የህወሓትን ጥቃት ለአጎራባች ክልሎች ብቻ መተው ያመጣውን ሰብአዊ ቀውስ በመገምገም ይህ ስህተት እንዳይደገም ማዕከላዊ መንግስቱን ያዋቀሩት ሁሉ አንድ ውሳኔ ላይ መድረስ ይኖርባቸዋል። በተለያዩ የአገሪቱ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች ሰራዊቱን ከትኩረት አቅጣጫው እንዳያዘናጉት የሰላም፣ የእርቅ፣ ይህ ካልሆነም የህግ መፍትሄዎች በፍጥነት ሊዘጋጁም ይገባል። በዓለም አቀፉ ተቋማት ጭምር ህወሓት ተጠቂ መስሎ እንዲታይ ያደረገው የዲፕሎማሲው መስክም ከተኛበት ሊነቃ ይገባዋል። የተሳሳተ መረጃ በማቀበል ህዝቡን ለማይታመኑ የወሬ ምንጮች አሳልፎ የሚሰጡ መንግስታዊ ተቋማትም ልጓም ሊበጅላቸው ያስፈልጋል። የጦር መሳሪያ ቁጥጥርን ጨምሮ ሃይማኖትን ወይም ብሔርን መሰረት ያደረጉ ግጭቶች እንዳይከሰቱ መንግስት የተለየ ጥንቃቄ መውሰድ ይጠበቅበታል። ሱዳን ጦርነቱ እንደተጀመረ ሰሞን ከኢትዮጵያ ይገባኛል የምትለውን መሬት በኃይል እንደነጠቀች በማስታወስ የመከራ ጊዜያችንን ሊጠቀሙበት ከሚችሉ እንደ ግብጽ ካሉ አገራት የሚነሳ ድንገተኛ ውዝግብን በብልሃት መያዝ ሌላው የመንግስት ዕዳ ነው። በህወሓት ጸባጫሪነት ምክንያት ንጹሐን ትግራዋይ እንደ ቀድሞ ጊዜ ለመከራ እንዳይዳረጉ የኑሮ ዋስትና ከመስጠት ጎን ለጎን በመሃል አገር ያሉ የቡድኑን አጋዦች በጥንቃቄ መለየት ስራው በዋናነት በደህንነት መስሪያ ቤቱ ሊመራ ይገባል። የሻከረ የሚመስለውን የኤርትራን ወዳጅነት ማደስም የህወሓትን ጥቃት ለመከላከል ቁልፍ እንደሚሆን አያጠራጥርም።